በቀቀን ብዙ ያወራል፣ ከፍታ ላይ መብረር ግን አይችልም። ንስር ምንም አይናገርም፣ ከፍታውን ሰንጥቆ በዝምታ ይበራል እንጂ። ከንስር የምንማራቸው አምስት ጥበቦችን በዚህ ቪዲዮ እንመለከታለን። በተለይ የመጨረሻው ለሕይወታችን ወሳኝ ነውና እስከ ፍጻሜው አብራችን ቆዩ። አንደኛ፣ ለብቻ መብረር። ንስር ከሌሎች ትንንሽ ወፎች ጋር አይበርም፣ ብቻውን እንጂ። ከፍ ብሎ ሲበር የሚያገኘው ንስሮችን ነው። እኛም ትንንሽ ሀሳብ፣ ጠባብ አመለካከት ካላቸው ሰዎች ርቀን ወደ ከፍታችን መጓዝ አለብን። ጓደኞቻችንን መምረጥ ይኖርብናል። አብረን የምንውላቸው ሰዎች ለማንነታችን በእጅጉ ተጠያቂ ናቸውና። ከሌሎች ተነጥሎ መብረር፣ የማንንም ድጋፍ ሳይጠብቁ ሙሉ ኃላፊነትን መወጣት ከንስር እንማራለን። ሁለተኛ፣ ትኩረት። ከ2 እስከ 5 ማይል ርቀት አድኖ የሚመገበውን እንስሳ ማየት ይችላል። አይኑን ሳይነቅልም የፈለገውን ይዞ ይሄዳል። ከሰው ልጆች 3ና 4 እጥፍ በላይ የማየት ብቃትም አለው። በዙሪያው ምንም ቢኖር ሊበላ ያሰበውን ከመብላት የሚከለክለው አንዳች የለም። እኛም ሁሉንም ማወቅ፣ አንዱን ግን በትኩረት አጥብቆ መያዝ እስከ መጨረሻው ማድረስም ከንስር እንማራለን። ሶስተኛ፣ ጸጥታ። ንስር አየራትን ሰንጥቆ የሚበረው አንዳች ድምፅ ሳያወጣ በዝምታ ነው። ቁራ ራሱ ላይ ተቀምጦ ሲረብሸው መልስ አይሰጥም። በጸጥታ ከፍታውን ይጨምራል እንጂ ቁራውም የአየር ግፊቱን መቋቋም አቅቶት በራሱ ጊዜ ይወድቃል። እኛም ከግብ ልናደርስ የምናስበውን ነገር በልባችን ይዘን በዝምታ ውስጥ ማከናወን ይጠበቅብናል። ለሚሰድቡ፣ ለሚረብሹ፣ ለሚተቹ ሰዎችም ምላሽ መስጠት የለብንም። ዝም ብለን ከፍታችን መጨመር እንጂ። ከስር የሚረብሹን ነገሮች ከፍ እያለን ስንሄድ ተጽዕኗቸው ያን ያህል አይኖርምና። አራተኛ፣ ንስር የሞተ እንስሳ አይበላም። ንስሮች ትኩስና ሕይወት ያለውን እንስሳ አድነው ይበላሉ እንጂ ፈጽሞ የሞተ እንስሳ አይመገቡም። እኛም ትናንታችን ላይ የተከሰቱ ክስተቶች ላይ መቆዘም ትተን ትኩስ ወደ ሆነው ዛሬያችን ላይ ልንመጣ ያስፈልገናል። ትናንታችን ሞቷልና። አምስተኛ፣ ንስር ራሱን ያድሳል። ንስር ሲያረጅ አቅሙ ይቀንሳል። በዚህ ጊዜ ወደ ትልልቅ አለቶች ሄዶ መንቁሩን ይሰብራል፣ ክንፎቹና ጥፍሮቹንም ይነቃቅላል። 150 ቀናት በጎጆ ውስጥ ህመሙን ችሎ ያሳልፋል። አዲስ መንቁርና ጥፍር ክንፍ ካበቀለ በኋላ ግን ለተጨማሪ 30 ዓመታት በበለጠ ከፍታ በላቀ ኃይል እየበረረ ይኖራል። እኛም ያረጁና የማይጠቅሙ ልማዶቻችንን ትተን በአዳዲስና ጠቃሚ ልማዶች መተካት ያስፈልገናል። የመጨረሻ፣ ንስር ፈተና አይፈራም። ዝናብና አውሎ ነፋስ ሲመጣ ሌሎች ወፎች ሲጠለሉና ሲሸሹ፣ ንስር ግን ይጋፈጣል እንጂ ፈጽሞ አይሸሽም። ከደመና በላይ ከፍ ብሎ ፈተናውን በጥንካሬ ያልፋል። ችግሮች የበለጠ ስብዕናችንን ይቀርጹታልና ከችግራችን በላይ መሆን አለብን። ለፈተናችን እጅ መስጠት ፈጽሞ አያሻንም፣ ተጋፍጠን ማለፍ እንጂ። ፈተና ዓላማ ላላቸው ሰዎች ጥሩ ነው፣ የተሻሉ ያደርጋቸዋልና። ከንስር የወደዳችሁትን ጥበብ comment ላይ አስቀምጡልኝ። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩን።